إخواني أصحاب الجلالة والسمو،
ገንዘቡን እንዲከፍሉ በማስገደድ ነው የሚታወቁት።
يجب أن نعامل كاستثمار لا أقل ولا أكثر. السعودية لا تريد أن تمتلك.
16 የኒውክሌር ኃይል ማመንጫዎችን የመገንባት እቅድ ይዘዋል።
أن أرحب بكم بأجمل ترحيب في بلدكم الثاني المملكة العربية السعودية.
ቢሊዮነሮችን በፖሊስ ቁጥጥር ስር እንዲውሉ አደረጉ። ሼህ ሙሐመድ አልአሙዲ ይገኙበታል። አይበገሬው አልጋወራሽ ልዑል መሐመድ ቢን ሰልማን MBS። ስልጣን በሩጫ በብስክሌት እሽቅድድም ውድድር አሸናፊ በመሆን የሚገኝ ሽልማት አይደለም። ቁርጠኝነትና ለማንም አለመሳሳትን ይጠይቃል። ጭካኔ ያሻዋል። ወንድምህንም ቢሆን ምንም ብወድህ አንተ ከስልጣኔ በላይ አትሆንም ማለት ያስፈልጋል። ይህ ብዙዎች ወደ ስልጣን የወጡ የተሳካላቸው አምባገነኖች የሚከተሉት ያልተጻፈ ሕግ ነው። ለጠላቶችህ ምሕረት የለሽ የአመራር ክህሎት ካለህ ዓለም ከጀርባህ ቢያማህ በፊትህ ግን አብሮ ይስቃል። ይህንና ሌሎች ደንቦችን ካልታወቀው የፖለቲከኞች መመሪያ የተቀዳ ደንብ በስራ ላይ በመዋል በትረ ስልጣኑን ጨብጠዋል።
إخواني أصحاب الجلالة والسمو، السلام عليكم ورحمة الله وبركاته.
በቀጣዮቹ 7 ዓመታት አገራቸው ሳውዲ አረቢያን በዓለማችን በሁሉም ዘርፍ የመሪነት ሚና የምትጫወት ሀገር ለማድረግ ቆርጠው ተነስተዋል። የሳውዲ አረቢያው ንጉሠ ነገሥት መንግስት አልጋወራሽ ልዑል መሐመድ ቢን ሰልማን በቅርቡ 37ኛ ዓመታቸውን ሀ ብለው ይጀምራሉ። የዓለማችን ወጣቱ አልጋወራሽ MBS መሐመድ ቢን ሰልማን እንደ ሌሎቹ የሳውዲ ልዑላን ወደ አሜሪካና አውሮፓ ተልከው በታዋቂ ዩኒቨርሲቲ አይደለም የተማሩት። ሪያድ በሚገኘውና በታዋቂው ኪንግ ሳውድ ዩኒቨርሲቲ በሕግና የኢኮኖሚክስ ትምህርታቸውን ተከታትለው አጠናቀዋል። የእርሳቸው ትልቁ ዩኒቨርሲቲ ግን የአባታቸው የንጉሥ ሰልማን አብዱልአዚዝ አልሳውድ የዕለት ተዕለት ሥራ፣ ንግግርና ውሳኔዎች ነበሩ።
يسرني باسم سيدي خادم الحرمين الشريفين الملك سلمان بن عبد العزيز حفظه الله.
አባታቸው መሐመድ ቢን ሰልማንን በጣም ያቀርቧቸው ነበር። በተለይ ሁለት ወንድሞቻቸውን በ2000 እና በ2001 በተከታታይ በሞት በማጣታቸው ለመሐመድ ሰልማን ልዩ ቀረቤታ ቸሯቸው ልዩ ረዳታቸው ሆነው እንዲሰሩ አድርገዋቸዋል። አባታቸው በሳዑዲ አረቢያ ንጉሣዊ ቤተሰብ ውስጥ የሚታወቁባቸው ባህሪያቸው አንዳንድ ጋጠወጥ ስነ ምግባር ያላቸውን ልዑላን በቁጣ ሲገስጹና አንዳንዶቹንም በጥፊ ያጮሉ ሲቆጡ ነው። ከንጉሱ የተበደሩትን ገንዘብ ያልከፈሉ፣ ለመክፈል ያንገራገሩ የሳውዲ ልዑላንና ንጉሣዊ ቤተሰብ አባላትን በተለያዩ ከተሞች በሚገኙ ቪላዎቻቸው በማሰር ገንዘቡን እንዲከፍሉ በማስገደድ ነው ሰልማን አብዱልአዚዝ አልሳውድ የሚታወቁት። ከሶስተኛ ሚስታቸው የተወለዱት ስድስተኛ ልጃቸው ልዑል መሐመድ ቢን ሰልማንም ይህንን እያዩ ነው ያደጉት። ለእርሳቸው ማንም ቢሆን ከሕግ ከስልጣናቸው በላይ ሊሆን እንደማይችል እያዩ ነው ያደጉት። የአባታቸው እንዲሁም የአጎታቸው ረዳት ሆነው በሰሩባቸው ዓመታት የእያንዳንዱ የሳውዲ ሕዝብና መንግስትን ገንዘብ እንደ አልባሌ ወረቀት እየበተኑ የሚያባክኑ ልዑላንና የንጉሣዊ ቤተሰብ አባላት በድህነትና በኋላ ቀርነት በበረሃ እየዳከረ የሚኖረውን ተራ ሕዝብ ሕይወት ለመቀየር ያለመጣራቸው ያናድዳቸው ነበር። አገሪቱ ቢያንስ ለ80 ዓመታት በእንቅልፍ ያሳለፈች አድርገው የሚያስቡት ልዑል መሐመድ ቢን ሰልማን በሳውዲ አረቢያ ንጉሣዊ ቤተሰቦች ውስጥ ያለው ስር የሰደደ የስልጣን ሽኩቻ ምን ያህል የተወሳሰበ እንደሆነ ያውቃሉ። ስልጣን ፈላጊዎቹ ቤተሰቦች ስልጣኑን ለመያዝ የሚፈልጉት በድሎት ለመኖር፣ በአውሮፓና በአሜሪካ ለመዝናናት እንደሆነ ያውቃሉና ይንቋቸዋል። ልዑል አልጋ ወራሽ መሐመድ ቢን ሰልማን ብዙዎች MBS እያሉ በቁልምጫ ይጠሯቸዋል። ወደ ስልጣን የወጡበትን መንገድ በራሱ ለዚያች ለ80 ዓመታት ያሸለበችን ሀገር ከእንቅልፏ ለማስነሳት የተደረገ የትውልድ ቅብብሎሽ አድርገው እንደሚያዩት ልዑሉ ያምናሉ።
يجب أن نعامله كاستثمار لا أقل ولا أكثر.
በ August 31 ቀን 1985 የተወለዱት መሐመድ ቢን ሰልማን በ23 ዓመታቸው ካጎታቸው መንሱር ቢን አብዱልአዚዝ ልጅ ሲታ ቢን መንሱር ጋር ትዳር መስርተዋል። ከዚሁ ብቸኛ ትዳራቸው አምስት ወንድ ልጆችን አፍርተዋል። ከጥቂት ዓመታት በፊት በሐምሌ ወር አጋማሽ ላይ በሪያድ የንጉሣዊ ቤተሰቦች አባላት መካከል የሚካሄደው የስልጣን ሽኩቻ እያየለ እየተጋጋለ በነበረበት የሳውዲ አረቢያ ጦር በታሪኩ ለመጀመሪያ ጊዜ የውጭ ወረራ በማድረግ ሉዓላዊነትና የግዛት አንድነቱን ለማስጠበቅ እየተዘጋጀ ነበር።
كفانا الله وإياكم والعالم أجمع شرها. إننا نعيش في مرحلة صعبة في تاريخ العالم، لكننا ندرك تماما أنها مرحلة ستمر وتمضي رغم قسوتها ومرارتها وصعوبتها، مؤمنين بقول الله تعالى: إن مع العسر يسرا، إن مع العسر يسرا.
ልዑል መሐመድ ቢን ሰልማን የ32 ዓመት ወጣት እያሉ ከወዳጆቻቸው ጋር ሰብሰብ ብለው ዓመታዊ የእረፍት ጊዜያቸውን ለማሳለፍ እየተዘጋጁ ነበር። ልዑሉ እንደ ሌሎቹ የሳውዲ ንጉሣዊ ቤተሰብ አባላት ለእረፍት ወደ ፈረንሳይ ወይንም ወደ ስፔን በመጓዝ እዚያ በሚገኙ የመዝናኛ ሪዞርቶችና ሪቬራዎች ማሳለፍ አልፈለጉም። ምክንያቱም በእነዚህ መዝናኛ ስፍራዎች የዓለም መገናኛ ብዙሃን ወኪሎች፣ ፓፓራዚዎችና ከሌሎችም እይታ የራቁ አይደሉም። የወጣቱ ልዑል ምርጫ ከሜልዴቭ ሀገሮች በአንዷ እንዲሆን መርጠዋል። በህንድ ውቅያኖስ ዳርቻ ባለ በዘንባባ ዛፎች የተሸፈነ ከ100 በላይ ደረጃቸውን የጠበቁ ቪላዎች፣ ምርጥ የኦሎምፒክ ደረጃ የመዋኛ ገንዳዎች ያሏቸው ባንጎሎች፣ በእውቅ የዓለማችን ምግብ አብሳዮች ስልጠና የወሰዱ የምግብ ዝግጅት ባለሙያዎችና አስተናጋጆች የሚያገለግሉበት የዓለማችን ምርጡ የባህር ዳር ሪዞርት ነው ልዑል መሐመድ ቢን ሰልማን የአንድ ወር የእረፍት ጊዜያቸውን ሊያሳልፉበት የመረጡት። በወዳጆቻቸው በቁልምጫ MBS እየተባሉ የሚጠሩት ልዑል መሐመድ ቢን ሰልማንና ተከታዮቻቸው ሜልዴቭ የባህር ዳርቻ ወደሚገኘው ሪዞርት ከማምራታቸው ከሳምንት በፊት 150 ብራዚሊያውያንና ሩሲያውያን ሱፐር ሞዴሎች ወደ ሪዞርቱ ተመርጠው ተጉዘዋል። እነዚህ 150 የዓለማችን ምርጥ ሞዴሎች በእውቅ የሕክምና ቡድን በግብረ ሥጋ ግንኙነት ከሚተላለፉ በሽታዎች ነፃ መሆናቸው ከተረጋገጠ በኋላ እያንዳንዳቸው ወደ ተዘጋጀላቸው ቪላ ተወሰዱ። MBS እና የቅርብ ረዳቶቻቸው ወዳጆቻቸው በሜልዴቭ ደሴት የባህር ዳርቻ ሪዞርት ሲደርሱ የሚያዩት ነገር በአድናቆት አፋቸውን አስከፈታቸው። የ night ክለቡ ዘመናዊነት፣ የምግብ ቤቶቹ፣ የመጠጥ መጠጫው ባር አደረጃጀትና ማራኪ የተፈጥሮ ውበት የሚጠገብ አልነበረም። በዚያ የባህር ዳርቻ የመዝናኛ ሪቬራ ልዑል መሐመድ ቢን ሰልማንና ወዳጆቻቸው የሚታደሙበት ታዋቂው ራፐር ፒትቡል፣ የኮሪያው pop star ፒሴይ፣ ታዋቂው ሆላንዳዊ የሙዚቃ ዲጄ አፍሮጃክ ተጋባዦች ነበሩ። ልዑሉ ለሪቬራው 300 ሰራተኞች በሙሉ ለእያንዳንዳቸው ለአንድ ወር አገልግሎታቸው 5000 የአሜሪካ ዶላር ከፍለዋል። ከዚህ በተጨማሪ በመስተንግዷቸው በረኩ ቁጥር ከፍተኛ የገንዘብ ጉርሻ ይሰጧቸው ነበር። ሁለት የሪዞርቱ አስተናጋጆች በዚያ አንድ ወር ውስጥ በጥብቅ የተከለከለውን የግል smart ስልኮቻቸውን ይዘው በመገኘታቸው ወዲያውኑ ነበር ከስራ የተባረሩት።
ልዑሉና የቅርብ ረዳቶቻቸው፣ ወዳጆቻቸው ቀን ቀን በየግላቸው በተያዘላቸው ቪላ ሲዝናኑ ከቆዩ በኋላ በምሽትና በሌሊት ነበር ለመዝናናት ወደ ከተማ የሚጓዙት። በዚያች የሜልዴቭ ደሴት የባህር ዳርቻ ሪዞርት ሕይወት የምትደምቀውም ከምሽት በኋላ እስከ ንጋት ነው። በሪዞርቱ በሚገኘው የ night club ዝግጅቱን ለታዳሚዎች ሲያቀርብ የነበረው ታዋቂው የሙዚቃ ዲጄ አፍሮጃክ ዝግጅቱን አቅርቦ ሲያበቃ ኤምቢኤስ በደስታ ስለነበረው ቆይታ አመስግነው ቀጣዩ የሙዚቃ ሥራ የማን እንደሆነ የመድረክ አስተዋዋቂ ተመስለው አስተዋወቁ። ይህ ድርጊታቸው በአንድ ጊዜ የወሬ ማዕበል አስነሳ። ማን እንዳቀበለው ሳይታወቅ በአንድ የኢራን ዕለታዊ ጋዜጣ ላይ ዘገባ ሆኖ ለንባብ በቃ። ለአንድ ወር የሚቆይ የእረፍት ጊዜ ይኖረናል ብለው ያሰቡት ኤምቢኤስ እና ወዳጆቻቸው 15 ቀን እንኳን ሳይዝናኑ ወደ ሳውዲ አረቢያ ለመመለስ ተገደዱ። በዚህ የተበሳጩት ልዑል ለጥቂት ሳምንታት ረፍት ወደ ፈረንሳይ ሪቬራ አምርተው ነበር። እናም በመዝናናት ላይ ያሉ በባህሩ ዳርቻ ላይ መልህቋን የጣለች አንዲት 135 ሜትር ርዝመት ያላት ዘመናዊ የመዝናኛ መለስተኛ መርከብ ይመለከታሉ። ወጣቱ ልዑል ሳሪና የተባለችው መለስተኛ መርከብ ባለቤት ማን መሆኑን እንዲያጣሩ ረዳቶቻቸውን አዘዙ። መርከቧ ከአንድ ዓመት በፊት ቢልጌት ለአንድ ሳምንት በ5 ሚሊዮን ዶላር ተከራይቷት እንደነበር፣ በጣም ዘመናዊ ጃኩዚ፣ የሲኒማ መመልከቻ አዳራሽ፣ የውሃውን ውስጣዊ እንቅስቃሴና ትዕይንት መመልከቻ ልዩ ባለመስታወት ክፍል፣ ጂምናዚየምና ሌሎች ክፍሎች እንዳሏት አጣርተው ነገሯቸው። ወጣቱ ልዑል ኤምቢኤስ ለመከራየት ሳይሆን የራሳቸው የግል ንብረት ሊያደርጓት ወስኖ ነበር። የዓለማችን ቁጥር አንድ ቮድካ የስሎቬቺያ አምራች የሆነው ሩሲያዊው ቢሊዮነር ዩሪ ሻፊሪ ነበር መለስተኛ የመዝናኛ መርከቧ ባለቤት። ለሳምንታት በተደረገ እልህ አስጨራሽ ድርድር መለስተኛዋ የመዝናኛ መርከብ በ429 ሚሊዮን ዶላር የልዑል መሐመድ ቢን ሳልማን የግል ንብረት ለመሆን በቃች። ሳሪን በአሁኑ ወቅት በቀይ ባህር ዳርቻ በሚገኝ የሳውዲ አረቢያ ወደብ መልህቋን ጥላ ቆማለች። ልዑል ኤምቢኤስ በፈለጉ ጊዜ ወደ ፈለጉበት ስፍራ የሚጓጓዙባት፣ ብቻቸውን ሆነው የሚያሰላስሉባት፣ የሚዝናኑባት የራሳቸው ዓለም ሆናለች። ወጣቱ አልጋ ወራሽ መሐመድ ቢን ሰልማን በቀጣዮቹ 20 ዓመታት በሳውዲ አረቢያ 16 የኒውክሌር ኃይል ማመንጫዎችን የመገንባት ዕቅድ ይዘዋል።
السعودية لا تريد أن تمتلك أي
Saudi Arabia does not want to acquire any nuclear bomb. But without a doubt, if Iran developed a nuclear bomb, we will follow suit as soon as possible.
1.8 ጊጋዋት የሚያመነጭ የፀሐይ ኃይልን ወደ ኤሌክትሪክ ኃይል የሚቀይር ግዙፍ ፕሮጀክትና ከንፋስ ኃይል የሚገኝ የኤሌክትሪክ ኃይልን በመላው የሳውዲ አረቢያ ኪንግደም ለማዳረስ የሚያስችሉ ስራዎችን በማካሄድ ላይ ናቸው።
أن أرحب بكم بأجمل ترحيب في بلدكم الثاني المملكة العربية السعودية.
በ June 2017 በአባታቸው በንጉሥ ሰልማን አብዱል አዚዝ አልሳውድ ውሳኔ አልጋ ወራሽ በመሆን የሳውዲ አረቢያን ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎችን በበላይነት መምራት የጀመሩት ኤምቢኤስ አገራቸው ሳውዲ አረቢያ በ2030 ልትደርስ ይገባል ብለው ያቀዱትን ፍኖተ ካርታ ለሕዝብ በተደጋጋሚ አስተዋውቀዋል። ኒየም የተባለ 500 ቢሊዮን ዶላር የሚጠይቅ የኢኮኖሚ ዞን ለመመስረት አቅደዋል። ይህ የ26,000 ስኩዌር ኪሎ ሜትር ርዝመት ያለውና ቀይ ባህር የሚያዋስነው የሳውዲ አረቢያ የባህር ዳርቻ ላይ የታዳሽ ኃይል ማመንጫ፣ የባዮ ቴክኖሎጂ እርሻ፣ የሮቦትና የ advanced ቴክኖሎጂ በስራ ላይ የሚውልባቸው ሰፋፊ እርሻዎችን ለማልማት አቅደዋል። በቀይ ባህር ላይ የሚገኙ 50 የሳውዲ አረቢያ ደሴቶችን ጨምሮ በ34,000 ስኩዌር ኪሎ ሜትር መሬት ላይ ዓለም አቀፍ ደረጃቸውን የጠበቁ የመዝናኛና የቱሪስት መዳረሻዎች ይገነባሉ። የዓለማችን ትልቁ የመዝናኛ፣ የስፖርትና የባህል ማዕከላትን የያዘ ከተማ እንድትሆን ከሪያድ በደቡብ ምዕራብ የምትገኘው አልኩዲያ ላይ የተቋማት ግንባታ አስጀምረዋል። ላለፉት 35 ዓመታት በሳውዲ አረቢያ ተከልክለው የነበሩ የሲኒማ ቤቶችና የቲያትር ቤቶች ግንባታ በስፋት እየተካሄደ ነው። አልጋ ወራሽ መሐመድ ቢን ሰልማን በአጭር ጊዜ ውስጥ 350 የሲኒማ ቤቶችን በመላው አገሪቱ ለመክፈት እየተንቀሳቀሱ ነው። ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም እንዲሉ የሳውዲ አረቢያ ሴቶች መኪና መንዳት፣ በተማሩበት የሙያ ዘርፍ በኃላፊነት መስራት፣ ቲያትርና ፊልም ማየት፣ የስፖርት ውድድሮችን የመመልከት መብታቸውን ልዑሉ አረጋግጠውላቸዋል። በሀገሪቱ የምዕራባውያኑ ሆሊውድ ሰራሽ ፊልሞች እንደተፈለገው እንዲታዩ ከመፈቀዱ በተጨማሪ ሙጠዋ የሚባሉ የሃይማኖት ፖሊሶች ማንንም ዜጋ በአለባበሱና በአካሄዱ እንዳይተነኩሱ፣ እንዳያጉላሉ ስር ነቀል እርምጃ በመውሰድ የሳውዲ አረቢያ ዜጎች ነፃነትን እንዲያጣጥሙ አድርገዋቸዋል። በዚህም የተነሳ የለውጥ አንቀሳቃሽ ሞተሩ አልጋ ወራሽ እየተባሉ በብዙዎች ዘንድ ሙገሳና አድናቆት ተችሯቸዋል። አልጋ ወራሹ ለሳውዲ አረቢያ ሕዝብ ባደረጉት ንግግር ለእናንተ ላረጋግጥላችሁ የምወደው አንድ ሰው የሕዝብና የንጉሠ ነገሥቱን መንግሥት ገንዘብ ሰርቆ ለግል ጥቅሙ ካዋለ ለፍርድ አቀርበዋለሁ። ሰውየው ከፈለገ ልዑል ይሁን ሚኒስትር አልተወውም ብለው ነበር። ይህን ንግግር ካደረጉ ከወራት በኋላ በኖቬምበር 2017 አልጋ ወራሹ ሙሐመድ ቢን ሰልማን ከፍርድ ቤት በወጣ ትዕዛዝ በአንድ ቀን ውስጥ ብቻ ከ200 በላይ ልዑላን፣ ታዋቂ ነጋዴዎችና ቢሊዮነሮችን በፖሊስ ቁጥጥር ስር እንዲውሉ አደረጉ። ከነዚህ ታዋቂ ባለሀብቶች መካከል አልወሊድ ቢን ታለል እንዲሁም በትውልድ ኢትዮጵያዊው ሸህ ሙሐመድ አልአሙዲ ይገኙበታል። ኤምቢኤስ እነዚህን 200 ባለጸጎች በሙሉ በታዋቂው የሪያዱ ሪትስ ካርልተን ሆቴል ነበር በእስር እንዲቆዩ ያዘዙት። በዚያን ዕለት ምሽት ከአልጋ ወራሹ በተሰጠ ትዕዛዝ ፖሊሶቹ ልዑላኑንና ባለሀብቶቹን ከያሉበት በማደን ከያዟቸው በኋላ ክፉኛ ደብድበዋቸዋል። ገሚሶቹን ደግሞ ከአልጋ ጋር ከምሰሶ ጋር የፊጥኝ አስረው በቀበቶ ገርፈዋቸዋል። ፖሊሶቹ በቁጥጥር ስር ያዋሏቸው ልዑላንና ባለሀብቶች ከሳውዲ አረቢያ ውጪ ስላላቸው ብዙ ቢሊዮን ዶላሮች የሚገመት ገንዘብ ሀብት የሚያውቁት ነገር አልነበረም። ልክ እንደ መርማሪዎቹ ሁሉ ታሳሪዎቹም በጄኔቭ ስዊዘርላንድ ወይንም በጀርመን ቦን፣ በፓሪስ ፈረንሳይ ከተማ በሚገኙ ታዋቂ ዓለም አቀፍ ባንኮች ማናጀሮች ጋር ተገናኝተው ምን ያህል ገንዘብ እንዳላቸው እንዲጠይቁ ሲደረግና በተለያየ ጊዜ ከሳውዲ ንጉሥ የተበደሩትን ገንዘብ እንዲመልሱ ሲጠየቁ ነው የታሰሩበትን ምክንያት ያወቁት። ባላቸው የእረፍት ጊዜ በ Game of Thrones እንዲሁም The Walking Dead ተከታታይ የቴሌቪዥን ፊልሞችን በተመስጦ ማየት የሚያዘወትሩትና በቤተ መንግስቱ በሚገኙ የጂምናስቲክ መስሪያ ማሽኖች ላይ ስፖርት በመስራት ክብደታቸውን የሚቆጣጠሩት ልዑል የ video game መጫወት ያስደስታቸዋል። መሐመድ ቢን ሰልማን የትዊተር ተጠቃሚ ብቻ ሳይሆኑ በትዊተር ውስጥ የራሳቸው የትዊተር ሰራዊት ያዋቀሩ የኢንፎርሜሽን ቴክኖሎጂ አብዮተኛም ናቸው። ገና ምክትል አልጋወራሽ እያሉ ሙጅተሃድ የተባለ 2 ሚሊዮን የትዊተር ተከታይ ያለው፣ እያንዳንዷ የሳውዲ ንጉሳዊ ቤተሰብ ውስጥ የተወራና የተሰራ አንድም ነገር ሳይቀር በትዊተር ገጽ ላይ በማስፈር የንጉሳዊ ቤተሰቡ ውስጥ አዋቂ በመሆን በማህበረሰቡ ዘንድ ይታወቃል። በተለይ ከ2014 ጀምሮ በመሐመድ ቢን ሰልማን ዙሪያ የሚያጠነጥኑ የትዊተር ዘገባዎች ሙጅታሃድ በትዊተር ፔጁ ላይ በስፋት ነበር የሚለጥፈው። አንዳንዶቹ የትዊተር ጽሑፎቹ በንጉሥ ሰልማንና በኤምቢኤስ መካከል ከፍተኛ አለመግባባት መከሰቱ፣ በዚህም የተነሳ የአልጋ ወራሹ ስልጣን ጥያቄ ውስጥ መውደቁን የሚያወሱ ዘገባዎች ያስነብብ ነበር። ይህንን የትዊተር ጽሑፉን ለማስቆም መሐመድ ሰልማን ታማኝ አማካሪያቸውን ባይደርግል አስካራን ይህንን የውሸት አሉባልታ የሚነዛ ሰውዬ ማንነት የማወቅ ግዳጅ ሰጡት። ባይደር ጊል አስካራን ወደ አሜሪካ ሳን ፍራንሲስኮ የትዊተር ኩባንያ ዋና መስሪያ ቤት በማምራት በኩባንያው የመካከለኛው ምስራቅ ዘርፍ ኃላፊ፣ በትውልድ ግብፃዊ በዜግነት አሜሪካዊ የሆነውን አህመድ አቡማም ጋር በጉዳዩ ለመምከር ከሳውዲ መንግስት ተልኮ መምጣቱን ነግሮ ይተዋወቃል። በቀጣዩ ቀጠሮ የኤምቢኤስ አማካሪ ለአህመድ አቡማም ዋጋው 20,000 ዶላር የሆነ ሀብልና የእጅ ሰዓት ስጦታ ያበረክትለታል። በሌላ ቀጠሮ ተገናኝተው ሲነጋገሩ አስካራን አቡማምን 2 ሚሊዮን የትዊተር ተከታይ ያለውን የሙጅተሃድ የኢሜል አድራሻ፣ የስልክ ቁጥር እንዲሁም የት ሆኖ እንደሚጠቀም የሚያሳይ ማስረጃ እንዲሰጠው ጠየቀው። አህመድ አቡማም ሳቅማማ መረጃውን ሰጠው። የሳውዲ መንግስት መልእክተኛ ነኝ ብሎ የተዋወቀው ባይደር ጋል አስካራን ለፈጸመው ውለታ ዳጎስ ያለ ገንዘብ ጉርሻ ሰጠው። ከዚያ በኋላ ሳውዲዎች የሚፈልጉትን መረጃ ይጠይቃሉ። የትዊተሩ አቡማም ይመልስላቸዋል። ኤምቢኤስ የሳውዲ አረቢያ ንጉሱነቱን ሲቆናጠጡ ለአሜሪካዊው አህመድ አቡማም በሊባኖስ በሚገኝ የባንክ ሂሳቡ 300 ሺህ የአሜሪካን ዶላር ክፍያ እንደተከፈለው ታውቋል። የመሐመድ ቢን ሰልማን አማካሪ ልዩ ረዳት በዚህ አይነት መልኩ በአሜሪካ የማህበራዊ ሚዲያ ውስጥ ሰርጎ በመግባት የራሱን የሳውዲ የስለላና የክትትል መረብ መዘርጋት ቻለ። ከዚሁ ጋር በ February 2015 በሳን ፍራንሲስኮ የሚገኘው የትዊተር ኩባንያ አንድ ወጣት የሳውዲ የሶፍትዌር ኢንጂነር ሰራተኛው አድርጎ ቀጠረ። በዩናይትድ ስቴትስ አሜሪካ የከፍተኛ ትምህርቱን የተከታተለው አሊ አልዛብራህ ፍጹም ሀገር ወዳድ ሲሆን የተቀጠረው የ system maintenance ክፍል ኃላፊ ሆኖ ነው። በዚህ ኃላፊነቱ የእያንዳንዱን የትዊተር ተጠቃሚ account ዝርዝር መረጃ፣ IP address ና የሚጠቀመው ሰው የት እንደሚገኝ የማወቅ ዕድል ነበረው። ይህ ሳውዲያዊ የሶፍትዌር ኢንጂነር በዋሽንግተን ከኤምቢኤስ የቅርብ አማካሪ ከአስካራ ጋር ተገናኝቶ ከመከረ በኋላ የሳውዲ ንጉሣዊ ቤተሰብ ላይ የሐሰት መረጃ የሚያሰራጩ የ6000 የትዊተር account ዝርዝር ተሰጥቶት ማንነታቸውን እንዲያጣራ ተልዕኮ ተሰጠው። ሳውዲ አረቢያዊው የሶፍትዌር ኢንጂነር በአጭር ጊዜ ውስጥ በትዊተር ውስጥ ከፍተኛ የኃላፊነት ቦታ ላይ ተመደበ። በዚህ መሰሉ የክትትል መረብ በመላው ዓለም ያሉ በሳውዲ ንጉሣዊ ቤተሰብ ላይ የተለያዩ መሰረተ ቢስ ዘገባዎችን ትዊት የሚያደርጉ የሳውዲ ዜጎች ማንነትን ከማወቁ በተጨማሪ አካውንታቸውን እያደነ ማዘጋትን ስራዬ ብሎ ተያያዘው። በዚህ ወቅት ሌላው የኤምቢኤስ ታማኝ ረዳት የሆነው ሳውድ አልካታኒ በትዊተር ተጠቃሚዎች ዘንድ የመሐመድ ቢን ሰልማን ታዋቂነትና ህዝባዊ ቅቡልነትን ለማሳደግ በአንድ አሜሪካዊ programmer የሚመራ ቡድን አቋቁሞ ስራ ጀመረ። በሪያድ የንጉሣዊ ቤተሰብ አባላትን የተመለከቱ ማናቸውንም ዘገባዎች የሚከታተልና ምላሽ የሚሰጥ የ social media ስፔሻሊስቶች የተካተቱበት ቡድን በሺዎች የሚቆጠሩ ሐሰተኛ የትዊተር አካውንቶች በመክፈትና በተለያዩ ዘገባዎች የኤምቢኤስ ስብዕና ታላቅነትን ያወድሱ ጀመር።
ሳውድ አልካታኒ ከ100 በላይ በውጭ ሀገር የተከፈቱ fake አካውንቶች፣ አንዳንዶቹ የአሜሪካ ታዋቂ meteorologist፣ ሌሎቹ የኦሎምፒክ የበረዶ ሸርተቴ ውድድር አሸናፊ የሆኑ ስፖርተኞች ስም በመጠቀም ነበር። በዚህ ምክንያትም በኤምቢኤስ ላይ የተዛባ መረጃዎች የሚያስተላልፉ ወገኖችን በሐሰተኛ ውንጀላ የማስፈራሪያ መልእክቶችን ትዊት የሚያደርጉ የትዊተር ሰራዊት ያዘምትባቸው ጀመር። ከዚህ በተጨማሪ አንድ የኢጣሊያ ሰራሽ spyware Surplus tool በትዊተር ኩባንያ ውስጥ በድብቅ ለመግጠም እቅድ አውጥቶ ነበር። ይህ እቅድ ወደ ስራ ከመቀየሩ በፊት የአሜሪካዊ ስለላ ተቋም ሲአይኤ ወኪሎች ወደ ትዊተር ዋና መስሪያ ቤት በማምራት በኩባንያ ውስጥ ሰርጎ ገብቶ የተንሰራፋ የሳውዲ mole መኖሩን እንደደረሱበት አሊ አልሃብራን የተባለ የሶፍትዌር ኢንጂነርን በተመለከተ ክትትል እያደረጉ መሆኑን አሳወቁ። የኩባንያው ጠበቆች አሊ አልሃብራን ከኩባንያው ሰራተኝነት ያለምንም ማስጠንቀቂያ አገዱት። ሁኔታው ያሰጋው የኤምቢኤስ አማካሪዎች ልዩ ግንኙነት የነበረው ወጣቱ የሳውዲ ዜጋ ጉዳዩን በተመለከተ በቀጥታ ሎስ አንጀለስ ለሚገኝ የሳውዲ ቆንስላ ሪፖርት አደረገ። የሳውዲ ቆንስላ በሰዓታት ውስጥ ወጣቱን የሶፍትዌር ኢንጂነር፣ ባለቤቱንና አንዲት ሴት ልጁን በልዩ charter አውሮፕላን ወደ ሳውዲ አረቢያ አጓጓዘ። ሳውዲ አረቢያ እንደደረሰ በሰዓታት ውስጥ የልዑል አልጋወራሽ መሐመድ ቢን ሰልማን የ social media manipulation team አባል ሆኖ ተመደበ። ሲአይኤ በትዊተር ውስጥ የሳውዲዎችን የአፈና መዋቅር ለመዘርጋት የተደረገውን ጥረት ደርሶበት ሶፍትዌር ኢንጂነሩን በቁጥጥር ስር ለመዋል ወደ ኩባንያው ሲያመራ ከሳምንት በፊት ከአገር የመውጣቱ ዜና ደረሰው። ልዑል ኤምቢኤስ በኢንፎርሜሽን ቴክኖሎጂ በዘመነው ዓለም ስማቸው በተደጋጋሚ መነሳቱ ቀጥሏል። የዋሽንግተን ፖስት ጋዜጣ ባለቤት፣ የአማዞን ኩባንያ ባለቤት እንዲሁም የዓለማችን ቁጥር አንድ ሀብታም የጄፍ ቤዞስ ስልክ በኤምቢኤስ ተጠልፎ ነበር። በቅርቡ ይፋ እንደተደረገው ሪፖርት የቢሊዮነሩ ስልክ በዋትሳፕ አካውንቱ በኩል በልዑል አልጋወራሽ መሐመድ ቢን ሰልማን የሆነ መልእክት ይደርሰዋል። የ multimedia format ያለው ረጅምና ከፍተኛ የሆነ data በስልኩ ተልኮለት ነበር። መልእክቱ ቢሊዮነሩ ከአንዲት ሴት ጋር ያለውን ድብቅ የፍቅር ግንኙነት የሚያወሳ ነበር። በተከታታይም በዚያው አካውንት ውድ ጄፍ፣ ሁሉንም ነገር እውነት ነው ብለህ አትመን፣ አትቀበልም የሚል ማስጠንቀቂያ ይሁን ምክር ውሉ ያልታወቀ መልእክት የያዘ ነበር። ቢሊዮነሩ ጄፍ ቤዞስ ሳውዲ አረቢያን በተመለከተ በጋዜጣው የሚያወጣውን ዘገባዎች እንዲያቆም የተከፈተ ዘመቻ ነው ብሎ ጉዳዩን በዝምታ እየተከታተለው ነው። አይበገሬው አልጋ ወራሽ መሐመድ ቢን ሰልማን ከባህረ ሰላጤው አገሮች ከአንዷ ኳታር ጋር ከፍተኛ አለመግባባት ውስጥ ናቸው። ኤምቢኤስ ኳታርን እንደ አንድ የካይሮ አውራ ጎዳና ሁለንተናዋን አሳንሰን ለዓለም እናሳያታለን ብለው በ November 2017 ዝተው ነበር። ይህንም ተከትሎ ባህሬን፣ ግብፅ፣ ዩናይትድ አረብ ኤምሬት ከኳታር ጋር ያላቸውን ሁለንተናዊ ግንኙነት አቁመው ልዑል አልጋ ወራሹ የሚወስኑትን ውሳኔ እየተጠባበቁ ነው። ቢን ሰልማን በዚህ ብቻ አላበቁም። የሊባኖሱ መሪ ጠቅላይ ሚኒስትር ሰዒድ ሐሪሪን ወደ ሪያድ ጠርተው እንደሚባለው ከፍተኛ ዛቻ ካወረዱባቸው በኋላ በጥፊም አጩለዋቸዋል። አገርህን በኢራን የሚደገፈው የሂዝቦላ መፈልፈያ አድርገኸዋል፣ ስልጣንህን በፈቃድህ ልቀቅ ሲሉ አስገደዷቸው። የሊባኖሱ ጠቅላይ ሚኒስትር ወደ ሀገራቸው እንደተመለሱ ስልጣናቸውን በፈቃዳቸው መልቀቃቸውን በይፋ ለሊባኖስ ሕዝብ በቴሌቪዥንና በሬዲዮ አውጀው ስልጣናቸውን ለቀቁ። August 31 ቀን 2022 37ኛ ዓመት የልደት በዓላቸውን የሚያከብሩት ብዙዎች አይበገሬው አልጋ ወራሽ የሚሏቸው ልዑል መሐመድ ቢን ሰልማን ሁሉም ቦታ አይን፣ ሁሉም ቦታ ጆሮ አለኝ እያሉን ነው። መልካም ልደት አልጋ ወራሽ።